ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።
ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የየካቲት 12 መታሰቢያ በዓል በተለያዩ መንገዶች ታስቦ ዋለ። በአፋር ክልል በተፈጸመ የከባድ መሳሪያ ጥቃት 10 የአንድ ቤተሰብ አባላት ተገደሉ። በኢትዮጵያ ድርቅ የተከሰተባቸው አካባቢዎች ከሚያዝያ በፊት ዝናብ እንደማያገኙ ተገለጸ። ወደ ትግራይ የተላከውን መድኃኒት ማከፋፈል አልተቻለም የሚለውን ክስ ኮሚሽኑ በጽኑ ተቃወመው። የየካቲት 12 መታሰቢያ በዓል በተለያዩ መንገዶች ታስቦ ዋለ። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ የካቲት 12 እኛ ኢትዮጵያውያን በጠላት ስንነካና ስንጠቃ ይበልጥ የምንጠናከርና የምንሰባሰብ ስለመሆናችን ምስክር ነው ብሏል። ዕለቱ የዛሬ 92 ዓመት ገደማ በኢትዮጵያውያን ላይ የጅምላ ጭፍጨፋ የተፈጸመበት ቀን ነው ሲል ያስታወሰው የመንግስት ኮሚኒኬሽን መግለጫ በየካቲት 12 ቀን 1929 ዓ.ም በአዲስ አበባ ስብሰባ ሲመራ በነበረው የፋሽስቱ እንደራሴ የነበረው ማርሻል ሩዶልፍ ግራዚያኒ ላይ በነጻነት ታጋዮች የግድያ ሙከራ ተደረገበት። ሙከራውን ተከትሎ ድርጊቱ ያበሳጨው የጣሊያን ፋሽስት ጦር ለ3 ተከታታይ ቀናት በአዲስ አበባ ነዋሪዎች ላይ የጅምላ ጭፍጨፋ ፈጸመ። ከ20 ሺህ እስከ 30 ሺህ የሚገመቱ ንጹሐን ዜጎች ጭካኔ በተሞላበት አኳኋን በጅምላ ተጨፈጨፉ። ዕለቱም እስከ ዛሬ ድረስ የየካቲት 12 ሰማዕታት መታሰቢያ ሆኖ ይውላል ብሏል። አክሎም ጭፍጨፋው ይበልጥ ጀግኖች አርበኞች ተደራጅተው ጠላትን እንዲያርበደብዱ ጉልበት ፈጠረላቸው እንጂ ተስፋ አላስቆረጣቸውም። ጠላትን እንቅልፍ ነሱ፣ ብሎም ከናካቴው ከሀገራችን አባረሯቸው። ዘንድሮ የየካቲት 12 ሰማዕታትን ስንዘክር የጥንካሬያችን ምንጭ የሆነውን የመተባበር ባህላችንን በማጠናከር አንድነታችንን ጠብቀን ዘርፈ ብዙ ጠላቶቻችንን በማሸነፍ ሁለንተናዊ ብልጽግናን ለማረጋገጥ በመትጋት ሊሆን ይገባል ሲል አሳስቧል። በተያያዘ ዜና ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ 85ኛውን የየካቲት 12 የኢትዮጵያውያን አርበኞች ሰማዕታት መታሰቢያ 6 ኪሎ በሚገኘው የሰማዕታቱ መታሰቢያ ሐውልት በድምቀት አክብሯል። ልሙጡን አረንጓዴ፣ ቢጫ፣ ቀይ ባንዲራ እያውለበለቡ ወደ አደባባይ የደረሱት ፕሬዝዳንቱ እስክንድር ነጋና የፓርቲው ከፍተኛ አመራሮች በሐውልቱ ስር የአበባ ጉንጉን አስቀምጠዋል። ሰማዕታቱን የሚዘክር ታሪካዊ ዝማሬ፣ ግጥም፣ መነባነብ፣ ሽለላና ፉከራ በሐውልቱ አደባባይ ቀርቧል ሲል ባልደራስ በተረጋገጠ የፌስቡክ ገጹ አስታውቋል። በ5 ዓመቱ ወረራ ጣሊያን በመርዝ ጭስ ብዙዎችን ጨፍጭፏል። ይህን በማድረጉ ካሳ ሊከፍል ይገባል። እስከ ዛሬ አልተከፈለም። በዓለም ጦርነቶች ጉዳት የደረሰባቸው ሀገራት ተክሰዋል። ኢትዮጵያ ግን አልተካሰችም። ጣሊያንን መተው የለባትም በማለትም አቶ እስክንድር ማሳሰባቸውንም ጨምሮ አስታውቋል።
በአፋር ክልል በተፈጸመ የከባድ መሳሪያ ጥቃት 10 የአንድ ቤተሰብ አባላት ተገደሉ። ባለፈው ማክሰኞ የካቲት 8 ቀን 2014 ዓ.ም ምሽት ላይ በተፈጸመ የከባድ መሳሪያ ጥቃት 10 የአንድ ቤተሰብ አባላት መገደላቸውንና ሌሎች 13 ሰዎች ላይ የመቁሰል አደጋ መድረሱን ከአካባቢው የወጡ ሰዎችና የበጎ ፈቃደኛ ሰራተኞች ለቢቢሲ ገልጸዋል። በጥቃቱ 10 የቤተሰብ አባሎቻቸው የተገደሉባቸው አቶ ሁሞ እና ቤተሰባቸው ይኖሩ የነበረው በአፋር ክልል ውስጥ በምትገኘው አዳ የምትባል ትንሽ ከተማ ነበር። ከተማዋ ከበርሃሌ 15 ኪሎ ሜትር ርቀት ላይ የምትገኝ እንደሆነች በሰመራ ከተማ ነዋሪ የሆኑት የአቶ ሁሞ የቅርብ ዘመድ አቶ ያሲን ከድር ገልጸው አጠቃላይ ዘመድ በከባድ ሐዘን ውስጥ መሆኑን ተናግረዋል። በጥቃቱ ልጆቻቸውን ይዘው በመሸሽ ላይ ከነበሩት የቤተሰብ አባላት መካከል አምስት ህጻናት፣ እናት፣ አያት፣ የእናት ወንድምና የአባት እህት ሁለት ልጆች መሆናቸው ተገልጿል። አባወራው አቶ ሁሞ ቀድመው ከአካባቢው ተፈናቅለው ወጥተው ስለነበር በቤተሰባቸው ላይ ከደረሰው አደጋ ሊተርፉ ችለዋል። ሙሉ ቤተሰባቸውን ያጡት አባት ሐዘኑን ሊቋቋሙ በማይችሉበት ሁኔታ ውስጥ ይገኛሉ። ምግብ አይበሉም፣ እንደ ድንገት የወረደባቸውን መዓት መቋቋም አልቻሉም። የሃይማኖት አባቶች እያጽናኗቸው ነው ሲሉም ከባድ የሐዘን ስሜት ላይ መሆናቸውን አቶ ያሲን ተናግረዋል። በአካባቢው ከባድ ጦርነት እየተካሄደ በመሆኑና የስልክም ሆነ የትራንስፖርት አገልግሎት ባለመኖሩ በጥቃቱ ስለተገደሉት ሰዎች ታውቆ መርዶ የተሰማው በማግስቱ ነው። ስለሞቱት ሰዎች መረጃ የተገኘው ከጥቃቱ ከተረፉ ቁስለኞችና ከተፈናቃዮች መሆኑን የሚናገሩት አቶ ያሲን በጥቃቱ ሌሎች 13 ሰዎች ላይ ጉዳት መድረሱን ተናግረዋል። የከፋ ጉዳት ያጋጠማቸው በዱብቲ ሆስፒታል ሕክምና እየተከታተሉ መሆኑን ገልጸዋል። አካባቢው የጦርነት ቀጠና እንደሆነ የተናገሩት አቶ ያሲን ጥቃቱ የደረሰው እነዚህ ቤተሰቦችን ጨምሮ ሌሎች የአካባቢው ነዋሪዎች ጦርነቱን ሽሽት ከበረሃሌ ዶዶም ወደ ተባለው በረሃ እየሸሹ ባሉበት ወቅት ነበር ብለዋል። ጥቃቱ ያጋጠመው ይኖሩበት ከነበረው አዳ ከተባለው ከተማ 5 ኪሎ ሜትር ያህል ተጉዘው አላ ከሚባል ወንዝ ጥቂት ወጣ ብሎ ባለ ቦታ ላይ ነው ተብሏል። በወንዙ ጎዳያ የሚባል ታዋቂ ፍልውሃ ያለ ሲሆን ከትግራይም ከአፋርም ሰዎች እየመጡ ፈውስ ለማግኘት ይጠቀሙበታል የሚሉት አቶ ያሲን በጉዟቸው ላይ ምናልባትም አረፍ ባሉበት ይሆናል ጥቃቱ የደረሰው ሲሉ ግምታቸውን ተናግረዋል። ጥቃቱ በከባድ መሳሪያ የተፈጸመ ስለሆነ በአንድ ጊዜ ነው ያለቁት። ከቆሰሉት ሰዎች መካከልም እግርና እጃቸውን ያጡ አሉ በማለት ሟቾቹ እዚያው በጥቃቱ ከተገደሉበት ስፍራ መቀበራቸውን ገልጸዋል። ትግራይ ውስጥ ተቀስቅሶ ወደ አፋርና አማራ ክልሎች የተዛመተው ጦርነት ለተወሰነ ጊዜ ጋብ ያለ ቢመስልም ከአንድ ወር በፊት አንስቶ አፋርና ትግራይ በሚዋሰኑባቸው አካባቢዎች መቀጠሉ ይታወቃል። ይህ ጦርነት በከባድ መሳሪያ እየታገዘ በአፋር ክልል ውስጥ እየተካሄደ ሲሆን ውጊያው አሁንም እንደቀጠለ መሆኑን ነዋሪዎችና የአካባቢው ባለስልጣናት ገልጸዋል። የህወሓት ጥቃት ሰርዶን በመያዝ የኢትዮ ጅቡቲ መተላለፊያ መስመርን ለመቆጣጠር ኢላማ ያደረገ መሆኑን የአፋር ክልል ከ2 ሳምንታት በፊት ባወጣው መግለጫ አመልክቷል። ክልሉ በዚህ መግለጫው የህወሓት አማጽያን የአባላ ወረዳን፣ የመጋሌ ወረዳን፣ የኤረብቲ፣ የኮነባና የበራህሌ ወረዳዎችን መቆጣጠራቸው መግለጹ ይታወሳል። የአፋር ክልል ባለስልጣናት እንደሚሉት በክልሉ ውስጥ እየተካሄደ ባለው ጦርነት ሳቢያ ቤት ንብረታቸውን ትተው የተፈናቀሉ ሰዎች ከ350 ሺህ በላይ መሆኑን ከሳምንት በፊት ተናግረው ነበር። ከጦርነት ቀጠናዎች ተፈናቅለው ያሉ ዜጎችን በመርዳትና በማስተባበር ላይ የሚገኝ በጎ ፈቃደኛ ሳዲቅ በድሩ አሁንም ጦርነቱ ተባብሶ መቀጠሉንና የሚፈናቀሉ ሰዎች ቁጥርም እየጨመረ መምጣቱን ገልጿል። አፍዴራ እና ኩሪ ወረዳ ያሉት መውጣት የቻሉ ናቸው። መውጣት ያልቻሉ ግን በዚያው በጦርነት ቀጠና ውስጥ ነው ያሉት ብሏል በጎ ፈቃደኛው። ጦርነቱን ሽሽት ሲወጡም በረሃ ላይ ያለምንም እርዳታ የወለዱ እናቶች መኖራቸውንና ጨቅላ ህጻናትን ጨምሮ ሴቶች የከፋ ችግር ላይ መሆናቸውን በጎ ፈቃደኛው ሳዲቅ ተናግሯል። በአፋር ክልል የሚካሄደው ውጊያ ላይ የፌዴራል ሰራዊት አለመሰማራቱንና ውጊያው በአፋር ልዩ ኃይልና በህወሓት አማጽያን መካከል እየተካሄደ መሆኑን የገለጹት ነዋሪዎቹ የኃይል መመጣጠን ባለመኖሩ በህዝቡ ላይ ከባድ ጥቃት እየተፈጸመ ነው ብለዋል። የፌዴራል መንግስቱ በአፋር ክልል ስላለው ጦርነት እስካሁን ያለው ነገር ባይኖርም ከዚህ ቀደም የአገሪቱ ብሔራዊ የደህንነት ምክር ቤት በህወሓት በኩል ለሚፈጸሙ ጥቃቶች አስፈላጊውን እርምጃ እንደሚወስድ መግለጹ ይታወሳል። በኢትዮጵያ ድርቅ የተከሰተባቸው አካባቢዎች ከሚያዝያ በፊት ዝናብ እንደማያገኙ ተገለጸ። የፓስፊክ ውቅያኖስ ሙቀት መጠን መቀነስ በኢትዮጵያ ለተከሰተው ድርቅ ምክንያት መሆኑን የገለጸው የኢትዮጵያ ሜትሮሎጂ ኢንስቲትዩት በሶስት ክልሎች ድርቅ ሊከሰት እንደሚችል አስቀድሞ ለፌዴራልና ክልል ተቋማት ማድረሱን አስታውቋል። በኢትዮጵያ በሶማሌ ክልል ኦሮሚያ ክልልና ደቡብ ክልሎች ከፍተኛ የውሃ እጥረት ያጋጠመው ሲሆን እጥረቱ ከክልሎቹ አቅም በላይ በመሆኑ በኢትዮጵያ በሶማሌ፣ ኦሮሚያና ደቡብ ክልሎች ከፍተኛ የውሃ እጥረት ያጋጠማቸው ሲሆን እጥረቱ ከክልሎቹ አቅም በላይ በመሆኑ ድርቁ በሰውና በእንስሳት ላይ ከፍተኛ ጉዳት አድርሷል። ኢትዮጵያን ጨምሮ በምስራቅ አፍሪካ በተከሰተው ድርቅ ምክንያት ከ1.5 ሚሊዮን በላይ የቤት እንስሳት መሞታቸውን የዓለም ምግብ ፕሮግራም ባሳለፍነው ሳምንት ማሳወቁ ይታወሳል። መረጃውን ያገኘነው ከአልአይን ነው። ወደ ትግራይ የተላከውን መድኃኒት ማከፋፈል አልተቻለም የሚለውን ክስ ኮሚሽኑ በጽኑ ተቃወመው። የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ከጥቂት ቀናት በፊት በዓለም ጤና ድርጅት በኩል የተላከው የሕክምና ቁሳቁስ መቀሌ ቢደርስም አጋር አካላት በነዳጅ እጥረት ምክንያት በክልሉ ወዳሉ ጤና ተቋማት መላክና ማከፋፈል አልቻሉም ሲል ገልጿል። በተለይ ከ800 ሺህ በላይ ተፈናቃዮችን ወዳስጠለለው የሰሜን ምዕራብ ዞን ማድረስ አልተቻለም። በዞኑ ከአጠቃላይ የውስጥ ተፈናቃይ 1.8 ሚሊዮን 44% ይሸፍናል ሲል አመልክቷል። የአደጋ ስጋት ስራ አመራር ኮሚሽን ግን የተነሳውን የነዳጅ እጥረት ቅሬታ ሙሉ በሙሉ ውድቅ አድርጎታል። የኮሚሽኑ ሕዝብ ግንኙነት ዳይሬክተር የሆኑት ደበበ ዘውዴ በሰጡት ቃል መድኃኒቱን መቀሌ ያስገባው አጋር አካል መድኃኒቱን የሚያጓጉዝበት ነዳጅ ያጣል ተብሎ አይታሰብም ብለዋል። አቶ ደበበ ህወሓት ከኮምቦልቻ የዘረፈው ነዳጅ ብዙ ነው። በመሆኑም ድጋፉን ለማጓጓዝ የነዳጅ ችግር ገጥሞናል እየተባለ የሚነሳውን ጉዳይ በምክንያትነት ማቅረቡ ውሃ የሚቋጥር አይደለም ሲሉ ገልጸዋል። በሌላ በኩል ኮሚሽኑ እስካሁን ባለው ሂደት International Committee of Red Cross፣ World Vision ኢትዮጵያ፣ ፕላን ኢንተርናሽናል፣ የዓለም ጤና ድርጅት፣ Save the Children እና ዩኒሴፍን ጨምሮ 8 ያህል ተቋማት ወደ ትግራይ ክልል መድኃኒት ማስገባታቸውን አረጋግጠናል ብሏል። ባለፈው ሳምንት በ International Committee of Red Cross፣ World Health Organization፣ World Vision ኢትዮጵያ አማካኝነት 41 ሜትሪክ ቶን መድኃኒትና የሕክምና ግብዓቶች መቀሌ መድረሱ ተዘግቧል። ተጨማሪ 107 ሜትሪክ ቶን መድኃኒቶች ለማድረስ ዝግጅት መደረጉንና የካርጎ በረራ እየተጠበቀ መሆኑንም ተያይዞ ተጠቅሷል። የካቲት 12 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ